ጊዜ ተለያዩ። ሀይሜ ልትሄድ ነው። ብሩኬ ለመናት ቅሪ አላት፣ እምቢ አለች። ያሳዝናል። እኔ አቅሽ ነበር አላት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የተወደዳችሁ የተናፈቃችሁ ወደ ሀሊማ አይናፋራ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እንደተለመደ ሀሊማ YouTube channel like፣ share፣ subscribe ያደረጋችሁ እንድታበረታቱኝ በአክብሮት እየጠየኩኝ ዛሬም እንደተለመደው በሀይሚዬና በብሩክ መጥቻለሁ ማለት ነው። በጣም ያሳዝናል። የእነሱ ነገር እኔ ግራ እየገባኝ ነው። የምሬን ነው የምላችሁ፣ ግራ ግብት ነው ያለኝ። ምን እናደርጋቸው እና ይሄ ልጅ ኧረ እባካችሁ እባካችሁ ተው ተው እናንተ ልጆች። እንግዲህ ዛሬ ብሩኬ ተመልሶ መጥቷል። የትናንትናውን ቪዲዮ አይታችሁታል ይመስለኛል። በጣም የሚያሳዝን ነበር የትናንትናው ቪዲዮ። ልትሰነባበተው መታ ብሩኬ በጣም ተናዶ ነበረ። በጣም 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 ተናዶ ጭምቅ ሁላ እያደረጋት ነበር። እኔ በነገራችን ላይ እዚህ ውስጥ ማለቴ እዚህ ላይ የሆነ ድራማ አለበት ይመስለኛል። ብሩኬን ለማናደድ እኔ prank እያደረጉት የሚሆን አላውቅም። ሶስቱ ተመካክረው እንዲሁም ለምን እንዳልከው መሰላችሁ ዛሬ ሚፍታህ በለቀቀው ቪዲዮ ላይ አዲስ ነገር አለ በሀይሚና በብሩኬ ቀኑ ሲደርስ እናሳውቃችኋለን ብሏል ማለት ነው። ታስበው የሆነ ነገር ليش ምክንያቱም ሀይሚ ብሩኬን አሳልፋ ልትሰጠው አትችልም። مستحيل ብሩኬን ሀይሚ አሳልፋ ለሌላ ሴት እሷ ጋር ሆኑ ብላ ስጠው እንዲ የምትጣላለት ማናት ሰስና ማናት የምትባለው ሴትዮ ማለት ነው። ከእሷ ጋር የመጣ ጊዜ እኮ ልታንቀው ነው የደረሰችው። እንደዛ ትትሆን የነበረች ልጅ ዛሬ አሳልፋ እሷ ታፈቅርሃለች፣ እሷ ጋር ሆን እኔም የራሴን ህይወት ጀምሬያለሁ እሄዳለሁኝ የቅዱስ ጋር። ሀይሚም ስትሄድ ትናንትና የተዋወቀችው ልጅ ጋር አገር ለቃ ትሄድም። ምክንያቱም የሀይሚ ማንነት አይደለም ሰው እናውቀዋለን ማለት አይችልም። ግን እንደምናያት እያየናትም ስላደገች ሀይሚ የዚህ አይነት ስነ ምግባር የላትም። የሆነ ወንድ ልጅ ተከትላ ተቡርኬ ውጭ የትም አትሄድም። እርግጠኛ ነኝ ቡርኬን ለማናደድ ይሁን ያቺ ምን እንጃ አፈቅረዋለሁ ብላ የመጣችው ልጅ እኔ ቡርኬን ታፈቅረዋለች ብዬ አላስብም። ግን እዚህ ጋር የሆነ ድራማ ነገር አለ። እኔ ብቻ ምን እንደሆነ ወደፊት እናዋለን እና እሺ ደግሞ ተቅዱስ ጋር ሀይሚ ህይወት ተጀመረች። ለምንድን ነው አስሬ ብሩኬን እየመጣች ይቅር በቃ ሰላም ቻው ልበልህ የምትለው? ያችኛዋንም እየጠራቻት ሱስና ስሟ ጠፋኝ። አቦ ናዲያን ማነው የምትባለውን ስለማልወዳት ነው ስሟ የማያዘኝና እሷን እየጠራች በቃ ቻው ልበልህ ነው፣ ልሄድ ነው፣ ልሰናበት ነው። ከዛ ደግሞ በቃ ልሄድ ፈቀርክልኝ ትለዋለች በመሀል ደግሞ ማለት ነው። ተዛ ዛሬ ደግሞ ምን አለችው? በቃ ሂጂ ብለኸኛል እንዴ? እና ምን ልልሽ ነው የጠበቅሽው ሀይሜ? ምን ልልሽ ነው? ይሄ ልጅ እኔ በጣም ነው እያሳዘነኝ ያለው ብሩክ፣ የምሬን ነው የምላቸው። ምክንያቱም ሀይሜ ብሩኬን በደንብ አድርጋ ትወደዋለች፣ ብሩኬም ሀይሜን በደንብ አድርጎ ይወዳታል። ብሩኬም ሀይሜን ተሌላ ሴት ጋር ተሌላ ወንድ ጋር ማየት አይፈልግም። ሀይሜም ደግሞ ብሩኬን ተሌላ ወንድ ጋር ማየት አትፈልግም። مستحيل በቃ እኔ ማለት ነው እርግጠኛ ሁን የምነግራችሁ የሆነ ድራማ አለ መካከሉ ላይ ብቻ መቼ እንደሚቋጭ ባላቅም እስከሚቋጭ ድረስ እንደ መጨረሻቸው ማየት ነው የምፈልገው። እና ሀይሚ ሙግግ በቃ እኔ እንጃ ለምን እንደዚህ እንደሆነች። በነገራችን ላይ አጥፋው ነው መሰለኝ ይሄን ምት እየሰጠችው ነው ለቡሩኬ ማለት ነው። ምክንያቱም ሀይሚ በዚህ ላይ እየተካነች ናት። መልሳ መልስ መስጠት በዛው ባደረጋት prank ላይ መልሳ መልስ መስጠት ትችልበታለች ስለምናውቃት እና ምክንያቱም ዛሬ ምን አላት? እኔ ጠንቅቄ አንቺን አውቅሻለሁኝ፣ ስለዚህ የሆነ እየተጫወችብኝ ነገር አለ ንገሪኝ ትያት በፍጹም በቃ እስቲ አይን አይኔ ነኝ ትለዋለች ደግሞ ማለት ነው። እና ሀይሚና ቡሩኬ እኔ እንጃ ብቻ ምን እንደምላላቅም ብቻ ቡሩኬ ዛሬ በጣም አሳዘነኝ። በቃ ማየት አይኗን ራሱ አይን አይኔ ነኝ ብትለው ራሱ እንዲያያት ራሱ አልፈቀደም። እና በተረፈ ደግሞ ሚፍታህ ያስተላለፈው መልእክት አለ። የማዳም ቅመሞች ክብር ለማዳም ቅመሞች ብሎ ሚፍታህ thank you እናመሰግናለን ስላከበርከን ፈጣሪ ያክብርልን። አንዳንድ ሰዎች ደግሞ እየሰደቡት ነው። ያው እንግዲህ ምንም ማድረግ አንችልም። ላከበረን እናከብራለን። እኛም ማወቅ የምንፈልገው እኛ ለእናንተ የጎን አጥንታችሁ እንደሆን ነው። ምክንያቱም ማንኛውም social media ላይ የሚመጣ YouTuber በማዳም ቅመሞች ነው እዚህ ደረጃ ላይ የደረሰውና ማንም እየተነሳ የማዳም ቅመሞች ላይ አፉን ሊከፍትብን አይነሳም። ምክንያቱም እኛ subscribe like ባናደርጋችሁ እዚህ ደረጃ አትደርሱም። እና ያው ዛሬ ዘንድ ባለፈው ተሀይ እንትና ለምለም ያነሳችው issue አለና በዛ ላይ ብሩኬም እንደዚሁ ክብር ለማዳም ቅመሞች ብሎናል። እናመሰግናለን ቡራዬ፣ ፈጣሪ ያክብርልን ስላከበራችሁን፣ ፈጣሪ ያክብራችሁ። እናመሰግናለን። ይህን ብቻ ማወቃችሁ ማለት እኛ ለእናንተ የለውጣችሁ አወለ ሰፍ መሆናችንን እንኳ ተተረዳችሁልን ለኛ ይሄ ለኛ በቂያችን ነው። ምክንያቱም የአረብ ሀገር ሴት በጣም የዋህ ሴት ናት። ማንኛውም YouTuber ትመጣ like subscribe አድርጋ ነው 2000፣ 300,000፣ 400,000 የምታስገባው። እና በዛ ላይ ደግሞ የሆነ ሰው ተቸገረ ትንባል መጀመሪያ የምንደርሰው እኛ ነን። እና እኔ ግን እዚህ ጋር ማስተላለፍ የምፈልገው የማዳም ቅመሞች YouTuber ኦችን ለምን እናንተ share አታደርጉልንም? ይሄን እኔ የምጠይቃችሁ እንደው ይሄን እንደ አጋጣሚ እንኳን እንደው እንደ አጋጣሚ ተደረሳቸው ማዳም ቅመሞች YouTuber ኦች አሉ ብዙ ጥሩ ጥሩ ስራ የሚሰሩ በምግብም ሆነ በብዙ እና በጣም እይታቸው በጣም ትንሽ የሆነ የእነሱን YouTube channel share ብታደርጉልን፣ viral እንዲወጣ ብታደርጉልን፣ YouTuber ኣችንን በዚህ ብትተባበሩን። በተረፈ ያው ትናንትና ተናግሬያለሁ። የአረብ ሀገር ሴት ሆና ለ YouTuber ብር የምትልካለች ተብሏል። ያቺ የአረብ ሀገርን ሴት ትወክላለች ብዬ አላስብም። የማዳም ቅመም ትወክላለች ብዬ አላስብም። ምክንያቱም የራሷን ህይወት ታታስተካክል ለሰው YouTuber ብር እየላከች የምታቋቁም ሴት አለች። I know ምን እንደምትባል አላውቅም። እሷ እንግዲህ ልቦና ይስጣት ማለት ውጭ ማለት ምክንያቱም ሰው ሀገር ትንኖር ብዙ ዋጋ ከፍለን ነው የምንኖረው። ብዙ ነገር ደርሶብን ነው። በብዙ ነገር challenge ነው ብር የሚመጣው። በዚህ ሙቀት፣ በዛ ላይ ደግሞ ለምንበላው ሳህን እንኳ ተለይቶልን እየተሰጠን ነው። ሳህናችን እንኳ ተለይቶ ነው የሚሰጠን አይደለ እንዴ? እና በዚህ challenge የተሰራን ብር ትናንትና YouTube channel ላይ ወይንም የሆነ social media ላይ አውቀሽ ብር የምትልኪ እህት አለሽ፣ ምንም ማለት አይቻልም። እንግዲህ ህይወት ይምከርሽ ነው የምለው። ምክንያቱም ህይወት ራሱ ይመክርሻል። Like፣ share፣ subscribe ታደረግናቸው በቂ ነው ብዬ አስባለሁ። ይሄ ራሱ ለእነሱ ትልቅ ደረጃ ነው። ምክንያቱም ትናንትና ምንም የሌላቸው ዛሬ ባለመኪና ሆነዋል። ማሻላ ደስ ይላል። ስኬት ደስ ይላል። የማንኛውም ሰው ስኬት ሊያስደስተን ይገባል በነገራችን ላይ። እና አሁን የቡታጅራ YouTuber ኦች እየተሰደቡ ያሉት መኪና ገዙ እና ታዲያ የሰሩት ምን ሊያረጉት ነው? መቼም ጎዝጉዞ ሲሞቱ አይቀበሩበት፣ ሰርተው ተለወጡ ሊለወጡበት ነው፣ የሆነ step ላይ ሊደርሱበት ነው እንጂ መኪና ገብዛችሁ እምቧ ዘራፍ ሊባሉ አይገባም። ምክንያቱም የሰሩት የለፉት የሆነ ስኬት ላይ ሊደርሱ ነው። ስለዚህ okay፣ እንደውም ደስ ይላል። ሰው ሰርቶ ለፍቶ የሆነ ስኬት ላይ ሲደርስ ልንደሰት ነው የምንገባው ማለት ነው። ምክንያቱም ያ የኛ እንትን ነው፣ ውጤት ነው። እኛ subscribe ባናደርጋቸው፣ እኛ ባናይላቸው እዛ ደረጃ ላይ አይደርሱም። በዚህ ደግሞ no በጣም ደስ ሊለን ይገባል፣ ኩራት ሊገባንም ይችላል። በተረፈ ግን ብር ልካ ይሄን አርግ የምትል ማዳም ቅመም ታለች እንዳልኳችሁ ህይወት ራሱ ይመክራታል። ህይወት ራሱ ድፍቅ አድርጎ ተመሬት ያነሳት የዛ ጊዜ ታውቀዋለች። ምን ነው በያዝኩት ትላለች ማለት ነው። ዛሬ ላይ ብዙ ነገር social media ላይ አለ። በተረፈ ይሄንን ነው የምለው። ሀይሚና ብሩኬ ግን ብታሳጭሩልን ድራማችሁን ደስ ይለናል። እባካችሁ ድራማችሁን፣ ምክንያቱም የምትሰሩት ነገር ድራማ ነው። እንደምትዋደዱ እናውቃለን። ደስ የምትሉትም ደግሞ አንድ ላይ ትትመጡ ነው። በጣም ነው የሚያስጠላባችሁ። ብሩኬ ተሌላ ሴት ጋር ትሄድ በጣም ነው የሚያስጠላው። ሀይሚም ተሌላ ደግሞ ያመጣሽው ልጅ ያረቢ ገና ሩጦ አልጠገበም። በነገራችን ላይ ሀይሚዬ ቅዱስሽ ነው ማነው የምትይው? ሩጦ አልጠገበም። እና ሩጦ ያልጠገበ ልጅ ለአንቺም ጥሩ አይመጣም፣ ጥሩ አይሆንልሽም። ተለመድሽው ጋር፣ ተንጉስሽ ጋር፣ ታባወራሽ ጋር፣ ታራት ልጆችሽ አባት ጋር እንድትመጭልን ነው የምንፈልገው ቅመምዬ። እና ቡርኬ ነቅቶብሻል ብዬ አስባለሁ። ቡርኬ ድራማውን ነቅቶበታል፣ ደርሶበታል። ምክንያቱም ድራማ እንደሆነ ገብቶታል መሰለኝ። ማለት አላመንኩበትም እያለ ነው። እርግጠኛ ነኝ አላመንኩበትም፣ ይሄ እውነት ነው ብዬ ልቀበለው አልችልም። ታልሽ ደግሞ መልካም ጉዞ ብሎ ዛሬ ተሰናብቶታል። እስቲ ነገ ደግሞ የሚለቁትን እንግዲህ አዲስ አበባ ሆና ልትለቅልን ትችላለች፣ ወይም ዱባይ አናቅም የት ሆና እንደምትለቅልን አብረን እናያለን። በተረፈ መልካም ቆይታ ይሆንላችሁ።
Comment ላይ ሀሳባቸውን ጻፉልኝ። ኸይር፣ አሰላሙ አለይኩም። ቡራና ሀይሚ ለመጨረሻ ጊዜ ተለያዩ። ሀይሚ ልትሄድ ነው። ብሩኬ ለመናት፣ ቀሪ አላት፣ እምቢ አለች። ያሳዝናል። እኔ አቅሽ ነበር አላት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የተወደዳችሁ የተናፈቃችሁ ወደ ሀሊማ አይናፋራ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እንደተለመደ ሀሊማ YouTube channel like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እየጠየኩኝ ዛሬም እንደተለመደው በሀይሚዬና በብሩክ መጥቻለሁ ማለት ነው። በጣም ያሳዝናል። የእነሱ ነገር እኔ ግራ እየገባኝ ነው። የምሬን ነው የምላችሁ ግራ።